ኢትዮጵያውያን ሲፎክሩ ራሳቸውን እንግሊዙ ብለው የሚያሞካሹበት አጋጣሚ ብዙ ነው። እንግሊዝኛ ማድመጥ፣ መናገር፣ ማንበብና መጻፍ በዚህ ዘመን የዓለም ዜጋ ለመሆን ወሳኝ መስፈርት ነው። እንግሊዝ ለምታነባለት ነገር ማንባትም ያልተጻፈ ግን በተግባር የሚከወን ልማድ ሆኖ ቀጥሏል። በቅርብ ጊዜ የዚያች ኃያል ሀገር ንግስት ዕድሜና ሕይወት ጠግበው አረፉ። እንግሊዝ ለንግስቷ የንግስት ስርዓተ ቀብር አዘጋጀች። ዓለምን ደግሞ በቋንቋዋና መገናኛ ብዙሃኗ አብሯት ቀብር እንዲፈጽም አስገደደችው። ለወትሮ በእንግሊዝ ግዛት ፀሐይ አትጠልቅም ይባል ነበር። የዚህ አገላለጽ ትርጉሙ እንግሊዝ የማትገዛበት የዓለም ክፍል አለመኖሩን ማመላከት ነው። ያቺ የልበ ተራሮች ሀገር አውስትራሊያ የተባለን አህጉር ተቆጣጥራ ቋንቋዋን አስተምራ እስከምትጠግብ ድረስ ገዝታው ስትወጣም ለራሷ እንዲመቻት አድርገዋለች። ወደ አፍሪካም በሰሜን በኩል በግብፅ፣ በደቡብ ደግሞ በማንዴላ ሀገር፣ በምስራቅ በኬንያ፣ ታንዛኒያና ሶማሌላንድ፣ በምዕራብ በጋናና ናይጄሪያ በኩል ዘልቃ ያሻትን ሁሉ አድርጋለች። ሰሜን አሜሪካ በጥቅሉ የእንግሊዝ ማሳ ነበር ማለት ያዋጣል። ኤስያ ውስጥ ትልቁ ሀገር ህንድ፣ ጥንታዊቷ ምድር ቻይና፣ ብሎም የዓለም ሃይማኖቶች የፈለቁበት መካከለኛው ምስራቅ የእንግሊዝ ቀዬ ነበሩ። እንግሊዝ ብዙ ያልደላት በደቡብ አሜሪካ ነው። በዚያ ዛሬ ስማቸው ቢኮሰምንም ፖርቱጋልና ስፔን ቅኝ ገዢ ነበሩ። እናም የ1984ቱ የበርሊን ጉባኤ ተጽዕኖ ሳይሆን አይቀርም ራሷን ታላቅ ብላ የምትጠራው ብሪታንያ ላቲን አሜሪካ ውስጥ የሚያስመካ ግዛት አልነበራትም። ከሁለተኛ የዓለም ጦርነት በኋላ ቅኝ ግዛት የሚባለው የእነ እንግሊዝ አስተዳደር ከዓለም ሀገራት ትከሻ ላይ ተወገደ። እንግሊዝ በፊት አውራሪነት የመራችው ቅኝ ግዛት የመጠናቀቁ ሰበብ ሁለቱ የዓለም ጦርነቶች የፈጠሩት ምጣኔ ሀብታዊ፣ ወታደራዊና ንቃተ ህሊናዊ ለውጥ ተደርጎ ይገለጻል። ስለሆነም ከ300 ለላቁ ዓመታት ታላቋ ስትባል የኖረችው ብሪታንያ ከ1950ዎቹና 60ዎቹ ወዲህ ፀሐይዋ ትጠልቅባት ጀመር። በ1980ዎቹ ገደማ ግን ዳግም ዓለምን በአንድ ነገር ወረረችው። በመድፍ አይደለም፣ በቴክኖሎጂም አይደለም፣ በወታደርም አይደለም። ኳስ በምትባል ድቡልቡል ነገር ተአምር የማያልቅባት እንግሊዝ የዓለም ገዥነቷን አስቀጠለች። ከኳስም ኳስ የእንግሊዝ የሚባለው የኳስ ጨዋታ ዋና መገኛውን እንግሊዝ ውስጥ አደረገው። እግር ኳስ እንግሊዝ የተፈጠረ አድርገን እንድንመለከት ያስገደደን በዚያች ሀያል አገር ገንዘብ ሆኖ መመንዘሩ ነው እንጂማ እንግሊዛዊ ኳስ ተጫዋቾች በዓለም ዋንጫና ከሀገራቸው ውጭ ባሉ ሊጎች አሸናፊነት አልታደሉም። እንግሊዝ ግን መግዛትና መሸጥን ተክናበታለችና የዓለምን የእግር ኳስ ከዋክብት ሁሉ ሰብስባ ፕሪሚየር ሊግ ባለችው መርሃ ግብር እያወዳደረች ገንዘብ ትዝቅ ጀመር። ዛሬ በኢትዮጵያ የተረሳች ገጠር ውስጥ የሚኖር አዳጊ ዲያጎ ጆታ የተባለ የሊቨርፑል ተጫዋች የመኪና አደጋ ደርሶበት ከዚህ ዓለም ድካም ማረፉን ያውቃል። የዲያጎ ጆታን የቀብር ስነ ስርዓትም የኢትዮጵያ ብሔራዊ ቴሌቪዥን እንደ ታላቁ ህዳሴ ግድብ ስራዬ ብሎ ይዘግባል። ይህ እንግሊዝ አስባው በፍርሃት ያልሞከረችውን ኢትዮጵያን ቅኝ የመግዛት ነገር በደከመች ጊዜ ያሳካላት አጋጣሚ ነው። ያለፉት 500 ዓመታት ለደሴቲቱ ሀገር እንግሊዝ የተበረከቱ ስጦታዎች ይመስላሉ። በ15ኛው፣ 16ኛው፣ 17ኛውና 18ኛው የዘመን ክፍል ላይ በተለይ በአውሮፓ ዳግም ልደት፣ ተሃድሶ፣ አብዮት ከዚያም አብርሆት የተባሉ ጉልህ ክስተቶች ተፈጽመዋል። እኒህ የዛሬዋን ዓለም የፈጠሯት ክስተቶች መነሻቸው ከየትም ቢሆን በመጨረሻ ግን እንግሊዝን ሀያል አድርገው ተጠናቀዋል።